ስልክሽ ወይም ስልክህን ቢጠለፍ እንዴት ማወቅ ትችላለህ? አንዳንድ ጊዜ በጣም የተራቀቁና በስልካችን application ውስጥ ገብተን የማናገኛቸው የጠለፋ system ኦች አሉ። ስለዚህ እነዚህን እንዴት አድርገን ማወቅ እንችላለን? ለምሳሌ እኔ ስልኬ ተጠልፎ ከሆነ check አደርጋለሁ፣ application ኦችን እፈልጋለሁ። ምናልባት ግን እኔ ላይ የተጫነው ነገር በ normal በ application ቦታ ላይ ላላገኘው እችላለሁ። ታዲያ እንዴት አድርጌ ነው ስልኬ ተጠልፏል አልተጠለፈም ማወቅ የምችለው? እንዲሁም እንዴት አድርገን ነው ስልካችን ከተጠለፈ ማንም ሰው በርቀት እንዳይቀርጸን፣ ድምፃችን እንዲሁም በቪዲዮ እንዳይቀርጸን ማድረግ የምንችለው? በጣም አሪፍና ቀላል ዘዴ ያሳያችኋለሁኝ። አብራችሁን ቆዩ። ሰላም አሌይኩም ወረህመቱላሂ ወበረካቱ። መግቢያ ላይ እንደተናገርኩት ስልካችን መጠለፉና አለመጠለፉን እንዴት አድርገን ማወቅ እንችላለን? በጣም የሚገርምና አሪፍ የሆነ ዘዴ ይዤላችሁ መጥቻለሁ። ማንም ሰው ስልክ ተጠለፈ አልተጠለፈም እንግዲህ ማወቅ ቢፈልግ በዚህ application በቀላሉ ማወቅ እንችላለን። መግቢያ ላይ እንደተናገርኩት የተራቀቁ application ኖች አሉ የማይገኙ። ስለዚህ በዚህ አሁን የማሳያችሁ application ግን በቀላሉ ስልካችን ተጠልፎ አልተጠለፈ ማወቅ እንችላለን። እንዲሁም እንዴት አድርገን እንደምንከላከልም አሳያችኋለሁኝ። ከዛ በፊት ግን አዳዲስ ለሆናችሁ ሰዎች YouTube channel አለኝ። YouTube channel ውስጥ እንገባለን። የሶፋፕ የሚለው ይህ የኔ የ YouTube channel ነው። እዚህ ጋር የ subscribe button አለች። የ subscribe button ኗን አንዴ ጫና አድርገን subscribe እናደርጋለን። ከዛ በኋላ በተለያየ ጊዜዎች የማወርዳችሁ ቪዲዮ ለእናንተ የ notification ወይም ደግሞ ቅድሚያ ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫና አድርጋችሁ on አድርጓት። ጓደኞቼ፣ ሁሌ እንደምናገረው እኔ የማወርዳችሁ application በእኔ website ብቻ ነው የምጭነው። ስለዚህ የእኔ website ማግኘት ወይም ደግሞ application ኑ download የምታደርጉ ሰዎች ቀጥታ ከኔ download ብታደርጉት የተመረጠ ይሆናል። የተለያዩ ተመሳሳይ application ኖች ስላሉ፣ በስም ተመሳሳይ የሆኑ application ኖች ስላሉ፣ ስለዚህ ትክክለኛው እኔ የማስተምረው ግን በእኔ link ነው የምታገኙት። በ YouTube description ቦታ ላይ ሁሌ የምነግራችሁ ነገር ነው። YouTube description ቦታ ላይ ማለት እንግዲህ ማንኛውም ቪዲዮ እንከፍታለን። ይቺ ቀስቷን ነካ እናደርጋትና ወደ ታች እዚህ ጋር ይሄኛው ነው YouTube description ቦታ ላይ ማለት። እንደምታዩት app ኡን ለመጫን ከስር ያለው link ይጫኑ የሚለው ይሄኛውን click እናደርገዋለን። ይሄኛውን click ካደረግነው በኋላ ቀጥታ ወደ እኔ website ይወስዳችኋል። አንድ step ወደ ታች እንወርድና ይሄኛው ነው link ኡ፣ እዚህ ጋር እንደምታዩት ነው። ይሄኛው ጫን ስንለው ቀጥታ ወደ Play Store ወይም ደግሞ ወደ ሌላም website ከሆነ ቀጥታ ይወስደናል። Install እንለዋለን። አበቃ። ስለዚህ እኔ በማሳያችሁ ተጠቅማችሁ download ማድረግ ትችላላችሁ። Okay ጓደኞቼ፣ application ኑ ይሄኛው ነው። እዚህ ጋር እንደምታዩት download አድርገን install ካደረግነው በኋላ application ኑን እንከፍተዋለን። ከዛ እዚህ ጋር next, next, next እንለዋለን። Get started የሚለው ይሄኛው get started ብለን click እናደርገዋለን። Okay፣ አሁን እዚህ ጋር ለምሳሌ location፣ የምንሄድበት ቦታዎች ማንም ሰው ሊሰልለን ይችላል። ሆኖም ግን በዚህ application እየተሰለልን ነው አይደለም፣ ወይም ደግሞ ያ የሚሰልለን ሰው ጭራሹን እኛን እንዳያገኘን ወይም ደግሞ እንዳይሰልለን ማድረግም ይቻላል። ሁለት አማራጭ ነው ያለን። ስለዚህ አንደኛው ማን ነው እየተሰለልን ነው አይደለም ብለን ማወቅ እንችላለን። በዚህ application ሰው እየሰለለን ከሆነ፣ ለምሳሌ በካሜራ የሚቀርጸን ከሆነ፣ በርቀት የተለያዩ application ኖች ፕሮግራሞች ያወርድብንና የስለላ ማለት ነው፣ ሊቆጣጠረን ወይም ደግሞ በርቀት ሊሰልለን ይችላል። ስለዚህ በዚህ application ሁለት አማራጮች አሉ። አንደኛው እየሰለለን ማለት የሚሰልለን ሰው እየሰለለን እንደሆነ ለማወቅ ይሄኛው ለምሳሌ በካሜራ ላሳያችሁ፣ በካሜራ example ን በካሜራ ላሳያችሁ እና ካሜራውን click እናደርገዋለን። እንደምታዩት unsecured ነው የሚለው፣ unsecured ነው የሚለው። ስለዚህ secure ማድረግ አለብን። መጀመሪያ ችኛዋ click እናደርጋታለን። ከዛ okay የሚለው click እናደርገዋለን። እንደምታዩት እዚህ ጋር active የሚለው የ active device admin app ይሄኛውን active እንለዋለን። በቃ አበቃ። Advertise እንደዚህ ሲመጣ ያው close ብላችሁ ዝጉት። Okay፣ አሁን እንደምታዩት secured ነው። የኔ ማን እንደሚሰልለኝ ማወቅ እችላለሁ። እንዴት? ለምሳሌ አሁን እንደምታዩት እዚህ ጋር ወደታች ትንሽ ወርድና ይሄኛው ታዩታላችሁ የሚል እምነት አለኝ። እነዚህን ለምሳሌ blocked camera የሚል አለ። እዚህ ጋር monitored ላይ ነው ያደረግኩት። ለምሳሌ ይሄኛው monitored የሚለው፣ ይቅርታ ላጥፋውና monitored የሚለው click ላድርገው። እዚህ ጋር try 5 days free የሚል አለ። እሱን ላድርገው ለ example ላሳያችሁ። Okay፣ አሁን ምንድን ነው የምናደርገው?
ይኸው ይሄን ጨርሻለሁ። እንደምታዩት እዚህ ጋር notification እንዲመጣልኝ ነው። Notification እንዲመጣልኝ ነው። ምንድነው አሁን እንደምታዩት block camera የሚል አለ። ግን እኔ የፈለግኩት አሁን ምንድነው እዚህ ጋር monitor ላይ ያለ show message when it being used። እዚህ ጋር ለምሳሌ message ያሳየናል። ካሜራችን ሰው እየሰለለን ከሆነ message ይመጣልናል። እዚህ ጋር ringtone የሚል አለ። Ringtone ደግሞ ስልካችን ይጮሃል። ሌላ ሰው እየሰለለን ከሆነ እኛ ስልካችን ያው በእጃችን ነው ያለው፣ ግን እሱ በካሜራ እየቀረጸ ነው። Like ከዚህ በፊት እንዳስተማርኩት like እንደ track view ማለት ነው እየቀረጸ ነው። ስለዚህ እየቀረጸን መሆኑ ግን እኛ አናውቅም። So በዚህ application ተጠቅመን እነዚህን on እናደርጋቸውና ድምፅ ይሰጠናል። ለምሳሌ አሁን ከዚህ ወጥቼ ካሜራ ላይ ብገባ፣ ይኸው ካሜራን ብከፍት እየሰማችሁ ከሆነ notification እየመጣልኝ ነው። ስለዚህ የሆነ ነገር ካሜራው ሲከፈት እዚህ ጋር እንደምታዩት ማለት ነው። ይቅርታ፣ ይኸው camera is safe ብለዋል። ስለዚህ notification ቀጥታ ይመጣልኛል ወደ እኔ ማለት ነው። So እኔ ሰው እየሰለለኝ መሆኑን ማወቅ እችላለሁ ማለት ነው። ይሄ አንደኛው step ነው ለሁሉም ነው በነገራችን። ሌላኛው ነገር እናንተ maybe ተሰለናል ወይም ደግሞ አንድ ሰው በርቀት በካሜራም ይሁን በ voice ም ይሁን በ location ም ይሁን የሚሰልላችሁ ካለና ካወቃችሁ ጭራሽንም መዝጋት ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት ይሄኛው ማን ነው? Okay፣ እኔ አሁን ለምሳሌ ይሄኛውን ላጥፋውና click ላድርገው። እዚህ ጋር እንደምታዩት block camera የሚል አለ። Auto enable ይሄኛውን click አደርገዋለሁ። አሁን ካሜራዬ block ሆኗል። ማንም ሰው ወደ እኔ ካሜራ ገብቶ ሊሰልለኝ አይችልም። በቪዲዮ ሊቀርጸኝ አይችልም። በርቀቱ ነው ማለት ነው። ምንድነው አሁን on አድርጌዋለሁ። ከዚህ ልውጣና ላሳያችሁ። ካሜራ ላይ ልግባ። ይኸው ካሜራ እንደምታዩት security policy prevent use camera የሚል አለ። ይኸው እንደምታዩት ካሜራ አይሰራም። ጭራሽ ብነካው ካሜራ አይሰራም። ስለዚህ በዚህ application አሁን እኔ ካሜራዬን ዘግቼዋለሁ ማለት ነው። ሆኖም ግን የበለጠ ለእናንተ የበለጠ ነው የምለው እኔ ምንድን ነው ይሄኛውን off እናደርገዋለን። Monitored የሚለው እንጠቀምና እነዚህን on አድርገን ማለት ነው። እነዚህን on አድርገን ሰው የእኛ ካሜራ ላይ ሲገባ እንደምታዩት notification LED color የሚል አለ። Notification ከላይ ይመጣልናል። Ringtone እዚህ ጋር እንደምታዩት ringtone የሚለው ድምፅ ያወጣል። ስልካችን ይጮሃል ማለት ነው ሰው ሲጠቀም። የእኛ ስልክ እኛ ጋር ነው ያለው። ሆኖም ግን ማንም ሰው በርቀት ሆኖ የእኛን ካሜራ ሲጠቀም ወይም እኛን ሲቀርጸን በእንደዚህ መልኩ ይነግረናል ማለት ነው። Okay፣ ሌላኛው ነገር እንደምታዩት እዚህ ጋር ማይክሮፎን አለ። ማይክሮፎንም እንደዛው ነው። ለምሳሌ አሁን እኛ የምናወራው በስልክ የምናወራው ሰው ሊቀዳን ይችላል። በርቀት ማለት ሊቀዳን ይችላል። የተለያዩ ነገሮችን በማይክሮፎን ማለት በድምፅ የድምፅ ቅጂ ላይ አንድ ሰው ሊሰልለን ይችላል። ስለዚህ ምንድነው ማድረግ ያለብን? ማይክሮፎን የሚለው click እናደርገዋለን። Unsecure ነው ያለው። ይሄኛውን click እናደርገውና allow እንለዋለን። እዚህ ጋር advertise ከመጣ በ X ምልክቷን። Okay፣ አሁን እንደምታዩት monitor ሆኗል። እዚህ ጋር monitor ላይ ነው ያለው። ይቅርታ። Okay፣ monitor ላይ ነው። ቅድም እንዳሳየኋችሁ message እንዲመጣላችሁ እነዚህን on ታደርጉታላችሁ። አሁን ምንድነው እኛ ማይክሮፎን መጠቀም እንችላለን። ሌላ ሰው ግን እኛን ቢቀዳን እያወራን ምናምን እንደዚህ ነገር አሁን ሊቀዳን ቢፈልግ ወደ እኛ message ይመጣልናል። እየተቀዳን እንደሆነ ይነግረናል። ተሰለናል፣ እየተቀዳን እንደሆነ፣ እየተቀረጽን እንደሆነ በዚህ ተጠቅመን ማለት ነው። በዚህ application ወደ እኛ notification ይመጣልናል፣ ringtone ይመጣልናል፣ vibrate ያደርጋል። ስለዚህ እኛ ተጠልፈናል አልተጠለፍንም፣ እየተቀዳን ነው ወይ፣ ሌሎች ሰዎች እየተከታተሉን ነው ወይ የሚለውን ጥያቄ እንግዲህ በቂ መልስ ነው። በዚሁ ማወቅ እንችላለን። Okay፣ ጭራሽም እንዳይሰራ ማድረግ ከፈለግን ያው ይሄኛውን click እናደርግና እዚህ ጋር እንደምታዩት auto enable የሚለው ይሄኛውን click እናደርገዋለን። ሆኖም ግን ይህንን ነገር ማወቅ ያለባችሁ የእኛም ማይክሮፎን አይሰራም ማለት ነው። So እኔ የምመርጥላችሁ ምንድን ነው ይሄኛው monitor የሚለው እነዚህን on ታደርጉትና እንደምታዩት አሁን notification እየመጣልኝ ነው። Just ራሴ ስለገባሁኝ ነው። ሌላ ሰውን በርቀት እንደዚህ ከገባና የእኛን ድምፅ የሚቀዳ ከሆነ ይህንን ምልክት ነው የሚሰጠን። ስለዚህ እየተቀዳን እንደሆነ ይነግረናል ማለት ነው። ስለዚህ ምንድን ነው እኛ ይህንን ለምሳሌ ካሜራ ማለት ነው block ከምናደርገው ይልቅ block አድርገን ይሄኛውን ከምንዘጋው፣ ለምን ከዘጋነው ካሜራም ሆነ ማይክሮፎን እንደዚህ ስም ከዘጋነው ጭራሽ አይሰራልንም። ለራሳችንም መጠቀም ብንፈልግ አይሰራልንም። ስለዚህ አማራጩ ምንድን ነው? ጥሩ አማራጭ የምለው ምንድን ነው? እኔ ይሄኛውን monitored camera የሚለው ይሄኛውን ማለት ነው። እነዚህን on እናደርጋቸዋለን። ሁሉንም በነገራችን ላይ on ማድረግ አይጠበቅብንም። ለምሳሌ ringtone ብቻ ከፈለግን እነዚህ እናጠፋቸዋለን። እነዚህ እናጠፋና ringtone ብቻ ሰው በእኛ ካሜራ ውስጥ ገብቶ እየቀዳን እንደሆነ እንዲነግረን በ ringtone ማለት ነው። ይሄኛው ringtone already on አድርገነዋል። Ringtone እኛ ጋር ይጮሃል። ስለዚህ ወይም ደግሞ vibrate ያደርጋል ሰው ሲገባ ማለት ነው። ሲጠቀምበት ringtone ይጮሃል። እኛ ማወቅ እንችላለን ሌላ ሰው እየቀዳን እንደሆነ ማለት ነው። በተመሳሳይ ለማይክሮፎንም እንደዛ ነው ማለት ነው። ለማይክሮፎንም በእንደዚህ መልኩ ማወቅ እንችላለን። ስለዚህ እኛ ሰው ጠልፎናል አልጠለፈንም በእንደዚህ በጣም በቀላል በሆነ መንገድ ማወቅ እንችላለን። ራሳችንን ማዳን እንችላለን። ይህንን application ላጠቃቀሙ ቀላል ነው። ቅድም እንዳልኳችሁ የ download link ኡ በእኔ link yusuf.app በሚለው website ኤ ታገኙታላችሁ። እንዲሁም በ YouTube description ቦታ ላይ እና ዩሱፍ አፕ በሚለው የፌስቡክ page ላይ እዛው ታገኙታላችሁ። Download አድርጋችሁ መጠቀም ትችላላችሁ። የዛሬውን ቪዲዮ ከስለላ ራሳችን እናድን የሚለው ከወዳችሁት በ like አበረታቱን። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ቆዩልኝ። የሱፍ አፕ ነኝ። ቻው።